አባይ ለሉዓላዊነታችን ዋጋው ስንት ነው? በሄኖክ ገለታው። ትንሽ ዙረት። ከቅርብ ዓመታት ወዲህ ሸክሙ እየከበደ የመጣውን የኢትዮጵያ ችግር አስመልክቶ የተለያዩ ግምቶች እንደ ዋዛ ተነስተው ይጣላሉ። ባፈጠጠው ችግር ላይ ካለው መግባባት በላቀ የመውጫ ቀዳዳውን አስመልክቶ የሚሰነዘሩት ሐሳቦች ይበልጥ ትኩረት ሳቢ ናቸው። ትኩረት ሳቢነታቸው የሚመነጨው በመፍትሄነት የሚነቀሱት ሐሳቦች የተለያየ ቅርጫት ውስጥ የተቆለፉ በመሆናቸው ነው። አጀንዳው፣ ተዋሲያው፣ ሽኩቻው፣ ግጭቱ፣ ፍጭቱ ስለ አንድ ሀገር ቢሆንም አንዱ የሌላውን የመውጫ በር ከመፍትሄው ዝርዝር ውስጥ ሽራፊ ቦታ ሊሰጠው አልወደደም። ችግሩ ይፋዊ፣ ምላሹ ግን በየወገኑ ቋት ውስጥ መከርቸሙ ነገሮች ሁሉ ባሉበት እንዲረግጡ ገፊ ምክንያት የሆነም ይመስላል። በሌላ ገጽ ደግሞ ኢትዮጵያ አሸናፊ ያጣች የገበጣ ሜዳ መምሰሏም አልቀረም። እንደ ግብጦሽ ሕጉ በኢትዮጵያ ገበቴ ላይም 18 ጉድጓዶች ተቆፍረዋል። የተወሰኑ ጠጠሮችም በየጉድጓዱ ተቀምጠዋል። የጨዋታው ዓላማ የባላጋራን ጠጠሮች መብላት ቢሆንም በተጫዋቾች ብስለት ማነስና ፍርታምነት፣ በዳኛው ጥበብ ማጣትና ኢፍትሐዊነት ሁሉም በየጉድጓዱ ዙሪያ አድፍጦ ተመልካች ሆኗል። እንደ ተጫዋች ፈትፋች፣ እንደ ተመልካች ቆዛሚ የመሆን ጣምራ ባለሚናነትን የወሰደ ሕዝብ ደግሞ አሸናፊ ሆኖ ለመንጎድም ተስማምቶ የጨዋታ ሕጉን ለመቀየርም ሳያድለው ነገር ሁሉ ባለበት ረግጦ እንዲጸናበት ፈቅዶ መኖርን እጣው አድርጓል። ችግሮች እየደደሩ ቅራኔዎች እየበረቱ መሄዳቸውን ግን አላቆሙም። ይሄም ሆኖ ስለ መውጫው በየፊናው የማያስብና የማይትከነከን ሽቅብ አንጋጦም የማይጮህ አይገኝም። እዚህ ጋር ነው እንግዲህ አንድ ነገር ወደ ኋላ እናስታውስ ዘንድ የምንገደደው። ነገረ ትንሣኤ። በኢትዮጵያ ከ3 ዓመታት በፊት የነበረው ህዝባዊ አመጻ ስረ መሰረቱ፣ መግፍኤው፣ ትክክለኛ ብሶቱና ጥያቄው፣ መፈክሩ፣ የደረሰው የጉዳት ዝርዝርና ያደረሰው መዘዝ፣ የፊትና የጀርባ አንቀሳቃሾቹ ወዘተ ጊዜ ተወስዶ አልተመረመረም፣ አልተተነተነም። ባልተጠበቀ አቅጣጫ ክሱት የሆነው ደራሽ ለውጥ እነኚህን ሁሉ መሰረታዊ ጥያቄዎች ፋታ ወስዶ ለማጥናት እድል የሚሰጥም አልሆነም። ሆኖም ግን በለውጡ ዋዜማ ለንባብ ቀርቦ የነበረ ታላቁ ተቃርኖ የተሰኘ አንድ ሸጋ መጽሐፍ ህወሓት መራሹ መንግስት ለመጣል እየተደረገ በነበረው ህዝባዊ እምቢተኝነት የነቃ የተባለው የህብረተሰባችን ክፍል ቀጣዩን የኢትዮጵያ ዕጣ ፈንታ አስመልክቶ በአራት የቢሆን እድሎች ላይ የተመረኮዘ ግምት እንደነበረው አስፍሮ እናገኛለን። እነኚህ አራት ነጥቦች ይታሰቡ ከነበረበት የጊዜ ቅንፍና አሁን ካለንበት ሁኔታ አንጻር ቀላል የማይባል ዋጋ የሚያወጡ ናቸው። ከአራቱ ነጥቦች አንዱ የሚለው ደግሞ ቀላል የማይባል ሰው ቀጣዩን የኢትዮጵያ ዕጣ ፈንታ በፈጣሪ ክንድ ላይ ጥሏል የሚል ነው። ይህንን ነጥብ ከትላንት ይልቅ ዛሬ ወደፊት ለማምጣት ገፊ የሚሆኑ አያሌ ምክንያቶች እንደሚኖሩ አያጠራጥርም። ነገረ ትንሣኤ ቀላል የማይባል ቁጥር ባለው ሰው ዘንድ ያለውን ቦታ ለሚረዳ ደግሞ ፋታ አግኝቶ መመርመር የሚገባው ነጥብ እንደሆነ አያሻማም። ቀደም ብለን እንደገለጽነው አራቱም ግምቶች አዲሱ የለውጥ አመራር ወደ ስልጣን ከመምጣቱ በፊት የተቀመጡ ናቸው። ባለፉት 3 ዓመታት የታዩትና አሁንም ያልቆሙት መሪር የዜጎች ጭፍጨፋና መፈናቀሎች ከትንሣኤው በፊት ስቅለቱን ለሚጠብቁ ሁሉ ሶስተኛውን ነጥብ አብዝተው የሙጥኝ እንዲሉ ሌላ ምክንያት ሲሆን እየታዘብን ነው። መራሄ መንግስቱም ትንቢቱን የቱን ያህል እንደሚያምንበት በይፋ ባይናገርም የዜጎችን እንባ ከማበስ ይልቅ ስለማይቀረው ትንሣኤ ደጋግሞ መደስኮርን የመረጠ ይመስላል። ጠቅላይ ሚኒስትር አብይ አህመድ ከወር በፊት የክርስቶስን ትንሣኤ አስመልክተው ባሰራጩት መልእክት የግንቦቱ ምርጫ የኢትዮጵያ ትንሣኤ ከሚበሰርባቸው ምዕራፎች አንዱ ነው በማለታቸው ለአንዳንዶቹ ጎራውን የመቀላቀላቸው ምልክት ተደርጎ መቆጠሩም ከዚህ የሚመነጭ ነው። የኢትዮጵያ ትንሣኤ። መጽሐፈ ሄኖክን መሰረት በማድረግ የኢትዮጵያን ትንሣኤና የተቀረውን ዓለም የወደፊት ዕጣ ፈንታ ወይም ትንቢት አስመልክተው ከመጠነኛ መጣጥፎች ዳጎስ እስካሉ መጽሐፎች እየተጻፉ በሚገኙበት ወቅት ላይ ነው። ትንሣኤው ስለመቃረቡ በሰማይ ላይ የሚታዩ የከዋክብት አንድምታዎችን በመተንተን እንደ ይምርሃነ ክርስቶስ ባሉ ገዳማት ጣራ ላይ በሚስጥር ተጠልስመው የሚገኙ ምልክቶችን በሊቃውንት አባቶች ትምህርትና በፎቶ አስደግፎ በማፍታታት ተስፋውን ውሃ የሚያጠጡም በዝተዋል። ፍጹም እርግጠኝነት በተሞላበት ስሜት ትንሣኤው ጀምሯል፣ በዛም ውስጥ ነን ብለው በየሚዲያው አስተያየት እየሰጡ የሚገኙ ታዋቂ ጸሐፍትንም አይተናል። የሳልሳዊ ቴዎድሮስን መምጣት በጉጉት ከመጠበቅ አንስተው ትምህርቱን በየአብያተ ክርስቲያኑ በምልአት ለማሰራጨት ሐዋርያዊ ጉዞ የጀመሩም አልጠፉም። በዚህም ሳቢያ አጀንዳው ተደማጭ ወደ መሆን ደረጃ በመድረሱ ሁለት የአቋም ድምጾች ወደፊት ገፍተው እንዲመጡ ምክንያት ሆኗል። ይሄ ደግሞ ይመጣል የተባለው ትንሣኤ በአንድ ወገን ንጽረት ላይ የተመሰረተና አካታችነት የጎደለው በመሆኑ በሌላው ዘንድ የቅዠትና የተምኔት ተደርጎ እንዲታሰብ ምክንያት ሲሆን ለመታዘብ አስችሏል። ከቀናት በፊት ታዋቂዋ ተመራማሪና የዩቶጵያ መጽሐፍ ደራሲ ዶክተር መስከረም ለቺሳ በበይነ መረቧ ብልጽግና ፓርቲ የኢትዮጵያን ትንሣኤ አረጋግጣለሁ ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትንሣኤ አረጋግጣለሁ እያለ እንደሆነ አልገባውም ማለት ነው። ያልገባችሁን ነገር ከመዘባረቅ ይሰውራችሁ ማለቷ ለዚህ አስረጂ ነው። ትንሣኤው በአንድ ወገን መንፈሳዊ ቀለም የደመቀ፣ ከአንድ የህብረተሰብ ክፍል መለኮታዊ መገለጥ ጋር የተሰናሰለ መምሰሉ ትንሣኤው ይቅርብን የሚሉ ቀላል የማይባሉ ድምጾችን አዋልዷል። በሌላ በኩል ግን ከራሷ ከቤተ ክርስቲያኗ መምህራን ዘንድም ይህንን ትንቢት አብዝተው የሚኮንኑና ስህተትነቱን የሚገልጹ አልጠፉም። በጊዮን መጽሔት ቁጥር 135 እንግዳ ሆነው የቀረቡት አቶ ፋንታሁን ዋቄ ለዚህ አብነት ሆነው ይጠቀሳሉ። አቶ ፋንታሁን ሰው ነፃ አውጪና ንግርት ጠባቂ መሆንን ማቆም አለበት፣ ቴዎድሮስ የሚባል ንጉሥ ከዋሻ ሊወጣ ነው የሚባልን ቅዠት ማቆም አለበት በማለት ጉዳዩ ፍጹም ተምኔታዊ መሆኑን ገልጸዋል። ለሀገሬ ኃላፊነቱን የምወስደው እኔ ነኝ ብሎ ከንግርት መውጣት አለበት በማለትም የሚነዛው ተስፋ ስሁት መሆኑን በደማቁ አስምረው ለመናገር ሞክረዋል። ታዲያ ፈተናችን ስለምን በረታ? ከፍ ብለን የጠቀስናቸውን ሐሳቦች ያነሳነው እንበለ ምክንያት አለመሆኑ ይታወቅ። የጥቅምት 24ቱን ጥቃት ተከትሎ የተፈታው ምዕራባዊ ጋኔል አዳዲስ ጋሬጣዎችን በፊታችን መዘንጠፉን አጠናክሮ ቀጥሏል። የተፈታው ጋኔል ጋሬጣዎቹን አንዴ የተባበሩት መንግስታት አባል አገራትን በመጠቀም ተግባራዊ ለማድረግ፣ ሌላ ጊዜ ደግሞ የቡድን ሰባት ጸበል ቀማሾችን በመያዝ ተፈጻሚ ለማድረግ በአያሌው ደፋ ቀና ብሎ በስተመጨረሻ በልዕለ ኃያሉ አሜሪካ በኩል አፈንድቶ ተገላግሏል። አሜሪካ ከቀናት በፊት በውጭ ጉዳይ መስሪያ ቤቷ በኩል ይፋ ያደረገችው መግለጫ የመጨረሻው መጀመሪያ ፊሽካ የመሰለውም ለዚህ ነው። በውስጣዊ ትንቅንቆች ፋታ ላጣችው ኢትዮጵያ በባለስልጣኖችሽ ላይ የአሜሪካ ቪዛ እንዳያገኙ እቀባ ጥያለሁ የሚለው ውሳኔ ለማይቀረው ግብግብ ራስሽን አዘጋጅ የሚል ብርቱ መልእክት አለው። ትልቁ ነጥብ ግን ሌላ ነው። የውሃ ጥም ለሚያሰቃያቸው የመካከለኛው ምስራቅ አገራት የሀያልነት እርካቧ ሸርተት ብሎ በአፍጢሟ እንዳትደፋ ዘውትር ለምትባንነው አሜሪካ፣ አፍሪካ ካልአይ ርስቷ ወደ መሆን ለተቃረበችው ቻይና፣ አጋጣሚዎችን በመጠቀም ስልት ለተካነችው ሩሲያ የነገሩ ቋጠሮ የታሰረው ኢትዮጵያ ብብት ውስጥ እንደሆነ ግልጽ ሆኗል። በእርግጥም አባይ ኢትዮጵያ የዓለሙ መፋረጃ የምትሆንበትን ዘመን ያቀረበው መስሏል። ከሱዳን እስከ ተባበሩት አረብ ኤምሬቶች፣ ከግብፅ እስከ እስራኤል፣ ከአሜሪካ እስከ እንግሊዝ የአባይ ውሃ ለበረታው እያንዳንዱ መከራችን ምክንያት ሆኗል። ትንሽ ጊዜ ሆኖ እንደሚቀጥልም አይጠረጠርም። ሰሞኑን የአሜሪካ ፕሬዝዳንት ጆ ባይደን እና የግብፁ አቻቸው አልሲሲ በማርሽ ቀያሪው ግድብ ዙሪያ መወያየታቸው ተሰምቷል። በንግግራቸውም ተቅበዝባዧ ግብፅ ዳግም አሜሪካ እግር ስር ተንበርክካ ኢትዮጵያ በምትገነባው ግድብ ላይ አስቸኳይ ስምምነት እንዲደረስ የሚጠበቅብሽን እየተወጣሽ አይደለምና እባክሽን ብላለች። ሰብአዊነት ይገደኛል በሚል ምጸት የኢትዮጵያ ከፍተኛ ባለስልጣናት ላይ የጉዞ ዕቀባ ለመጣል አይኗን ያላሸችው አሜሪካም በጆ ባይደን በኩል በህዳሴው ግድብና በሊቢያ በእስራኤል ፍልስጤም ጉዳይ የሚመክር ልዑካን በቅርብ ቀን ወደ ግብፅ እንልካለን የሚል ምላሽ ሰጥታለች። የውጭ ጉዳይ ሚኒስቴር እንዲህ ላለው ተንኳሽ አካሄድ ገና በዋዜማው ኢትዮጵያ ከአሜሪካን ጋር ያላትን የሁለትዮሽ ግንኙነት መልሳ እንድትገመግም ትገደዳለች ማለቱ ህልሟን በውጥን የሚያስቀር ነው። አባይ ለሉዓላዊነታችን ምን ያህል ያወጣል? አስፈሪ መልኩ እየገዘፈ የመጣው የምስራቅ አፍሪካ መጻኢ ፖለቲካ በኢትዮጵያ ጥንካሬ ወይም ድክመት ላይ የሚወሰን በርካታ ዕጣ ፈንታ አለበት። ኢትዮጵያን የጨዋታውን እምብርት ያደረገው በአባይ ውሃ ላይ የተሳለው የቅርብና የሩቅ ወዳጅ ደግሞ ሲፋጅ በማንኪያ ሲበርድ በእጅ እያለ መናጡን ቀጥሏል። አባይን ታካኪው የሱዳን የረጅም ኪሎ ሜትሮች ወረራ እልባት አጥቶ መብከንከን በበዛበት ጊዜ ውስጥ አንድ ዜና መደመጡ ቀጣዩን ስጋት ይበልጥ አክፍቶታል። የሱዳን የገንዘብ ሚኒስቴር ሚኒስትር ጅብሪል ኢብራሂም ሰሞኑን አንድ መረጃ ይፋ አድርገዋል። መረጃው መቼ ተከፍቶ መቼ እንደተከሸነ በውል ያልታወቀው መሬት በደረቁ መላጨት መጀመሩን የሚያትት ነው። በአጭሩ ዜናው የተባበሩት አረብ ኤምሬትስ ሱዳን ከኢትዮጵያ በወረራ የያዘችውን መሬት ከሱዳን ባለሀብቶችና ከሱዳን ባለስልጣናት በ800 ሚሊዮን ዶላር ገዛች የሚል ነው። ጆሮን ጭል የሚያደርግ ዜና ቢሆንም እቅዱ፣ ህልሙ፣ ትልሙ፣ ፍጥነቱም ጭምር ሆነ ከተባለው ይልቅ የተደገሰውን ለማሰብ የሚያስገድድ ነው። የገንዘብ ሚኒስትሩ ጂብሪል ኢብራሂም ባጋለጡት በዚህ መረጃ የዱባዩ ልዑል መሐመድ ቢን ዛይድ በሱዳን የውስጥ ጉዳይ ላይ ገብቶ አገሪቱን እኔ ካልተቆጣጠርኩ በማለት በሱዳን ባለስልጣናት ላይ ጫና እየፈጠረ እርስ በርስ እንዳይተማመኑ ሲያደርግ መቆየቱን ገልጿል። በቅርቡ ዱባይ ለጉብኝት የሄዱት የሽግግር ምክር ቤቱ ሊቀመንበር ጀነራል አብዱልፈታህ አልቡርሃን እንዲሁም ጠቅላይ ሚኒስትሩ አብደላ ሐምዶክና የልዩ ፈጥኖ ደራሽ አዛዥና የማዕድን ሚኒስትሩ መሐመድ ሐምዳን ዳገሎ ወይም አህሜቲ ከዱባዩ ልዑል ጋር ያደረጉት ውይይት ያለምንም ስምምነት ተጠናቋል። የዱባዩ ልዑል የቦር ሱዳንን ወደብ ለብቻው ለመጠቀም ጠይቆ አልሳካ ሲለው በአልፋሽቃ መሬት ላይ የሱዳን ባለሀብቶችን በገንዘብ ገዝቶ መሬቱን ከኢትዮጵያም ከእናንተም እገዛለሁ ማንም አይነካው የሚል ኃይለ ቃል ሰነዘረ መባሉ ደግሞ ሌላ ሴራ እየተጠመጠመ ለመሆኑ ማሳያ ነው። የኛ በሆነው ነገር ግን ለሉዓላዊነቱ ዋጋ ልንከፍልለት ከቶም ባልተዘጋጀንበት መሬታችን ላይ ደላላ መንግስታት በግራም በቀኝም የኛ ነው ብለው ሴራ ሽረባውን ቀጥለዋል። ሱዳን የዋህ ጦሰኛ ለመሆን ራሷን በዚህ ልክ ስታወርድ፣ ግብጽ አሜሪካን ታካ ተአምር ትሰራላት ዘንድ ትማጸናለች። እስራኤል በፍልስጤም ጉዳይ ግብጽ ላይ ያላት እምነት ዜሮ እየገባ ቢሆንም ቱቦ ቀብራ በመሬት ባሳለፈችላት ውሃ ሳቢያ ቆርጣ የማትቆርጥባት ሆናለች። ሩሲያና ቻይና ደግሞ የቦሌን መንገድ ተጠቅመው ከች ብለዋል። ይሄ ሁሉ አባይ የመጨረሻው የዓለማችን መፋረጃ ወደ መሆን እየተቃረበ ነው ብለን እንድንጠይቅ ይገፋናል። እመቃ ውስጥ ለመግባት እየተንደረደረ ለሚመስለው ሉዓላዊነታችን ፈውስ ወይስ መከራ የሚለው ደግሞ ለጊዜው በመሪዎቻችን ብርታትና የላቀ ጥበብ ላይ ተወስኗል። ያላለፍነው መጪ ፈተና። ፋሽስት ኢጣሊያ በሕግ የተከበረውን የኢትዮጵያ ሉዓላዊነት ጥሳ የመርዝ ጋዝ እያርከፈከፈች ስትወር ለትምህርት ግብጽ ሀገር ይገኙ የነበሩት የዘመኑ ወጣት ኢትዮጵያዊ አክሊሉ ሀብተወልድ እንደ እሳት በሚንተገተግ ወኔና የሀገር ፍቅር ቁጭታቸውን ለዓለም ማህበረሰብ በወቅቱ መግለጽ ባይችሉ እንኳን ታሪክ በከፈተላቸው ሌላ ታሪካዊ መድረክ ሀያላኑን እንዲህ ሲሉ ወቅሰዋቸው ነበር። ሀገር ኢትዮጵያ በዓለም ሸንጎ ላይ ፍርድ ተነፍጓት ስታዝን የመጀመሪያ ጊዜ አይደለም። ኢትዮጵያ ያለፉት ታሪኮቿ በትክክል እንዳስረዱት ለነጻነቷና ለመብቷ ከኮሎኒያሊስት ጣሊያን ጋር በየጊዜው ስትዋጋ ያሸነፈችው ብቻዋን ነው። የተጠቃችውም ብቻዋን ስለሆነ አገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ ታሪኳን ለማስከበር አስፈላጊውን ዝግጅት ማድረግ ያለባት እሷ ራሷ ብቻ ነች። ህዳር 21 ቀን 1949 ዓ.ም።